አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 28። አውሮፕላኑ ወደ ማረፊያው ሺያዲክ ቤይ ለማረፍ እየወረደ እያለ ሄሪ የሌዲ ኦክስፎርድን ጌጣጌጦች መስረቅ ወይንም አለመስረቅ ሐሳቡ እልባት ለመስጠት ተቸግሯል። ጌጡን ለመስረቅ የነበረው ጉጉት በማርጌሪት ምክንያት ቀንሷል። ቦስተን ይዟት ሄዶ ቤት ተከራይቶ እየኖሩ ራሷን እንድትችል እየረዳት በይበልጥ ከሷ ጋር ሊላመድ ይፈልጋል። ደስታዋ ያስደስተዋል። ቀለል ያለ ኑሮ ለመኖር ያላትን ጉጉት ይጋራል። እናቷን ከዘረፈ ግን ይሄ ሁሉ ያከትምለታል። በአንጻሩ ኒውዮርክ ከመድረሳቸው በፊት የመጨረሻ ማረፊያቸው ከተማ ሺያዲክ ስለሆነ በዚህ ጉዳይ ላይ ቶሎ መወሰን አለበት። ሻንጣ ክፍልም የመግባት የመጨረሻ እድሉ ይሄ ብቻ ነው። ማርጌሪትንም እቃውንም በእጁ ማድረግ የሚችልበትን መንገድ እያሰበ ነው። በመጀመሪያ እንቁ ቢጠፋ እሱ የሰረቀ መሆኑ ታውቅ ይሆን? ሊኦክስፎርድ እንቁ መጥፋቱን የሚያውቁት ኒውዮርክ ከደረሱ በኋላ ነው። አውስትሪያ ሆቴል ውስጥ ሻንጣቸውን ሲከፍቱ ነው። እንቁ የጠፋ አውሮፕላን ውስጥ በፊት ወይንም በኋላ መሆኑን አለመሆኑን ማንም አያውቅም። ማርጌሪት ሄሪ ሌባ መሆኑን ስለምታውቅ እሱን የሰረቀው ብላ ትጠረጥር ይሆናል። እኔ አልሰረኩም ቢላት ታምነዋለች ወይንስ አታምነው ይሆን? ከዚህ በኋላስ እሱ ባንክ ውስጥ 100,000 ዶላር ወሽቆ በድህነት ይኖራሉ? በዚህ አይነት ብዙ ዓመት ሊገፉ አይችሉም። ወደ እንግሊዝ ሀገር ትመለስና ሴት ወታደሮችን ትቀላቀላለች። ሄሪ ደግሞ ካናዳ ሄዶ የአየር ኃይል ፓይለት ይሆናል። ጦርነቱ ሲያበቃ ገንዘቡን ከባንክ ያወጣና መኖሪያ ቤት ይገዛል። እሷም አሜሪካ ትመጣና አብረው መኖር ይጀምራሉ። አብረው ሲኖሩም ይህንን ሁሉ ገንዘብ ከየት እንዳመጣ ትጠይቀዋለች። የሆነው ሁሉ ወዲያው ወይንም ቆይቶ ይነግራት ይሆናል። በኋላ ቢነግራት ነው ግን የሚሻለው። አውሮፕላኑ ሺያዲክ ላይ ሲያርፍ ሁሉም ሲወጡ እሱ የሚቆይበትን ምክንያት መንገር አለበት። አመመኝ ቢላት አብሬ ይሆናል የምትለው በመሆኑ ሁሉም ነገር ተበላሸ ማለት ነው። ስለዚህ ከሰዎቹ ጋር ወጣ መሄዷን ማረጋገጥ አለባት። ሄሪ ማርጌሪትን አሻግሮ ያያታል። የመቀመጫ ቀበቷን እያጠበቀች ነው። በአይነ ህሊናው ደግሞ ማታ ያደረጉትን ነገር አሰበ። ይችን የመሰለች ቆንጆ ለእንቁ መለወጡ ጅል የሆነ አያስመስለውም ታዲያ? ከእነዚህ እንቁዎች መተው ማለት ዘወትር የሚመኘውን የባለጸጋ ኑሮ ሊያደርግ ያሰበውን ነገር ነገራት እንበል። የእናትሽን ወርቅ ብሰርቅ ምን ይመስልሻል ቢላት ጥሩ ሀሳብ ነው። ይህች አሮጊት እነዚህ እንቁዎች አይገባትም ብላ እንደማትመልስለት ያውቃል። በፖለቲካ አመለካከቷ ተራማጅ በመሆኗ በፍትሐዊ ክፍፍል ታምናለች። ይሄ ደግሞ በንጽል ሀሳብ ደረጃ ነው። ይሄ እናትና አባታቸው ያላቸውን አንድ እንቁ ቢወስዱባቸው በጣም በጣም ትበሳጫለች። በዚህም ምክንያት ለሷ ያላት ፍቅር ሁሉ ይተናል። ይህንን በአእምሮ ሲያንሰላስል ከእሷ ጋር አይን ላይን ግጥም አሉና ፈገግ አለች። እሱም በሀፍረት ፈገግ አለና ፊቱን ወደ መስኮቱ አዞረ። አውሮፕላኑ ባህር ዳርቻው ላይ ለማረፍ ዝቅ እያለ ነው። ዙሪያዋን የተበታተኑ መንደሮች የተገጠገጡ ሲሆን ከመንደሮቹ ጀርባ የእርሻ ቦታ ይታያል። ወደ ማረፊያቸው እየተጠጉ ሲመጡ በመንደሮቹ መሃል እንደ እባብ እየተሽሎከሎከ እስከ ወገቡ የተዘረጋው የባቡር ሐዲድ ከሩቅ ተለይቶ ይታያል። በባህሩ ዳርቻ ላይ በርካታ መርከቦችና አንድ የአየር በራሪ ጀልባ መልህቃቸውን ጥለዋል። ከወደቡ በስተ ምስራቅ እዛም እዚህም የበጋ መዝናኛ ቤቶች ፈንጠቅጠቅ ያሉበት አሸዋማ የባህር ዳርቻ ይታያል። ሄሪ እንደዚህ ያለ የበጋ መዝናኛ ቤት እንዲኖረው ይፈልጋል። ይህንንማ በእጄ ካላስገባው ሞቻለሁ፣ ሀብታም እሆናለሁ ሲል በሆዱ ተመኘ። አውሮፕላኑ ባህሩ ዳርቻ ላይ በሰላም አረፈ። ሄሪ አሁን ተረጋግቷል። በአውሮፕላን መብረርንም ተላምዷል። ስንት ሰዓት ነው ሲል ሄሪ ፔርሲን ጠየቀው። በአገሩ ሰዓት አቆጣጠር ከቀኑ 5 ሰዓት ነው። አንድ ሰዓት ዘግይተን የደረስነው። ሼዲያክ ላይ ስንት ሰዓት እንቆያለን? 1 ሰዓት። ሄሪ ማርጌሪት ቀድማ እንድትሄድና ከጥቂት ጊዜ በኋላ እንደሚከታተላት ይነግራታል። እሷም ካንተ ጋር እቆያለሁ ብላ እንደምታስቸግር ገምቷል። አንድ አስተናጋጅ የአውሮፕላኑን በር ሲከፍት ተሳፋሪዎች ልብሶቻቸውን ደረቡ። የኦክስፎርድ ቤተሰብ ከአውሮፕላን ለመውጣት ተነሳ። እስካሁን አፉን ለጉሞ የቀረው ክላቪ መንበሪም ከመቀመጫው ተነሳ። ማርጌሪትም አንቺ ሂጂና እኔ እከተልሻለሁ አላትና ወደ መጸዳጃ ቤት ሄደ።
ሰው እስኪመጣ የሆነ ነገር ልስራ ብሎ ጸጉሩን አበጣጠረ፣ እጁንም ታጠበ። አንድ የአውሮፕላኑ ሰራተኛ በደረጃው ወርዶ አልፎ ሲሄድ አየ። ሰዓቱን አየና ተጨማሪ 2 ደቂቃ ለመጠበቅ ወሰነ። ሁሉም ወጥተው እንደሆነ ለማየት ዙሪያ ገባውን አማተረ። ውትውድ ላይ ሁሉም አሸልበው ነበር። አሁን ግን ብዙዎቹ እግራቸውን ለማፍታታት ንጹሕ አየር ለመቀበል እየወጡ ነው። ኦሊስፊልድና እስረኛው እስካሁን ሲያደርጉ እንደነበረው አውሮፕላኑ ላይ ይቆያሉ። መንበሪ ፍራንክን እንዲጠብቅ የተመደበ ከሆነ ከአውሮፕላኑ ወጥቶ መሄዱ እንግዳ ነገር ነው። ሄሪን አሁንም ግርምት ውስጥ የከተተው ሙሉ ልብስ የለበሰ ሰው ነው፣ ቲም ሉተር። የጽዳት ሰራተኞቹ ወዲያውኑ እየተተለተሉ መምጣታቸው አይቀርም ብሎ ጆሮውን ቀስሮ አዳመጠ። በበሩ በኩል የሚወጣ ድምፅ የለም። በሩ ትንሽ ከፈት አደረገውና አየ። ምንም ነገር አለመኖሩን አረጋገጠና ኮቴ ሳያሰማ ወጣ። ከወጣበት በር ትይዩ ኩሽና ያለ ሲሆን ሰው የለበትም። ወደ ሌላው የአውሮፕላኑ ክፍልም ዘው ሲል የሰው ዘር አይታይም። ወደ ሳሎኑ ሲገባ መጥረጊያ የያዘች ሴት ጀርባዋን ሰጥታ ቆማለች። ደረጃውን ወጣ። ያለምንም መጠራጠር ኮቴ ሳያሰማ ደረጃውን ቀስ ብሎ ወጣ። ደረጃው መጠማዘዣ ላይ ሲደርስ ቆም አለና አይኑን ወረወረ። ማንም የለም። ወደፊት ሊሄድ ሲል አንድ ሰው ደረጃው ስር ሲሄድ አየና ከመቅጽበት ኮሪደሩ ላይ ልጥፍ ብሎ አይኑን አጮልቆ ሲያይ ባለፈው ጊዜ ሻንጣ ሲበረብር ያየው ሚክፊን ነው። ሰውየው የበረራ መሐንዲሱ ቦታ ሲደርስ ዞር ብሎ አየ። ሄሪ በዚህ ጊዜ እንዳይታይ ግድግዳው ላይ ልጥፍ አለና አዳመጠ። ይህ ሰው የት ነው የሚሄደው ሲል ጠየቀ። የሰውየው ኮቴ እየራቀ ሲሄድ ጸጥታ ሰፈነ። በደረጃው ወጣ። ደረጃውን ወጥቶ እንደጨረሰ አሻግሮ ሲመለከት ሰው የለም። በቀጥታ ያመራው ወደ ሻንጣዎቹ ክፍል ነው። እዚያም ገብቶ በሩን ቀስ አድርጎ ዘጋና ትንፋሹን በረጅሙ ለቀቀው። ሻንጣዎቹን ሲቃኝ አንድ ትልቅ ሳጥን ላይ አይኑ ተተከለ። የሌዲ ኦክስፎርድ ሳይሆን አይቀርም። ጠጋ ብሎ ሲያይ ኦክስፎርድ የሚል ስም ተለጥፎበታል። ወንዳታ አለ ድምፁን ዝቅ አድርጎ። ሻንጣው በትልቅ ቁልፍ የተዘጋ በመሆኑ ሰንጢውን አውጥቶ ቁልፉን ፈልቅቆ ሰበረውና ሳጥኑን ከፈተው። ሳጥኑ ሁለት ክፍሎች ያሉት ሲሆን አንዱ ክፍል በልብስና ጫማዎች ተሞልቷል። ሁለተኛው የሳጥኑ ክፍል መሳቢያዎች አሉት። ሄሪ እጁን ሰዶ ፈታተሸ። የጌጥ ዘር አይታይም። ሌዲ ኦክስፎርድ ምናልባት ጌጡን ሰውነታቸው ውስጥ ሸጉጠውት ይሆናል። ነገር ግን ተስፋው የተሟጠጠበት ጊዜ አእምሮ ውስጥ ብልጭ አለበት የኦክስፎርድን ቤተሰብ ሻንጣቸውን በሙሉ መበርበር ነው። ነገር ግን ሐሳቡ ወዲያው ለወጠ። አንድ ሰው ውድ የሆነ ጌጣጌጦች ከሀገር የሚያስወጣ ከሆነ በእጅ የሚይዝ ቦርሳ ውስጥ ሳይሆን በሳጥን ማስቀመጫ ውስጥ በሚቀመጥ ትንሽ ሳጥን ውስጥ ነው የሚደብቀው ሲል አሰበ። ሻንጣውን እንደገና መበርበር ፈለገ። ክንዱን ዘረጋና የሳጥኑን የውስጥ ክፍልና የውጭውን ክፍል ለካው፣ ልዩነት ካላቸው ብሎ። ልዩነት ካላቸው የሆነ መደበቂያ ገጥሞለት ይሆናል። ነገር ግን የተለየ ነገር የለም። ከዚያ ሁሉንም መሳቢያዎች እስከ መጨረሻው ከፋፍቶ ሲበረብር የሆነ ዕቃ መደበቂያ ነገር አገኘ። ልቡ በፍጥነት መደለቁን ተያያዘው። በመሳቢያው ጀርባ አንድ ትልቅ የቆዳ ቦርሳ ሻጥ ተደርጓል። ለሟች ደባቂዎች አለ ራሱን እየነቀነቀ። ልቡ በጉጉት እንደተሰቀለ ማሰሪያዎቹን ፈተሻቸው። መጀመሪያ የከፈተው envelope ኡን ሲሆን ከሰነድ በስተቀር ውስጥ ምንም የለም። እያንዳንዳቸው 100,000 ዶላር መጠን ያላቸው 50 የዋስትና ቦንዶች ሲሆኑ በጠቅላላ 5 ሚሊዮን ዶላር ወይንም 1 ሚሊዮን ፓውንድ ናቸው። ሄሪ ሰነዶቹ ላይ አፈጠጠ። ይህንን ሁሉ ሰነድ መውሰድ ሳያስቸግር አይቀርም። ኦክስፎርድ ለምን ይህንን ሁሉ ሰነድ ደብቀው ከሀገር እንደሚያስወጡት ወዲያው ገባው። የእንግሊዝ መንግስት ገንዘብ ከሀገር እንዳይወጣ የውጭ ምንዛሪ ቁጥጥር መምሪያ በማውጣቱ ነው። ኦክስፎርድ በህገ ወጥ መንገድ ገንዘብ ከሀገር እያስወጡ ነው። ይሄ ደግሞ ወንጀል ነው። ሄሪ ኦክስፎርድ ከኔ ባሱ መጥፎ ናቸው ሲል አሰበ። ሄሪ ቦንድ ሰርቆ አያውቅም። ይሁንና እነዚህን ሰነዶች ለማን አቅርቦ ገንዘብ ይሰጡት ይሆን? በእያንዳንዱ ሰነድ ላይ ላምጪው ይከፈላል ይላል። በቀላሉም ለመለየት እንዲችል እያንዳንዱ ሰነድ ተከታታይ ቁጥር አለው። ታዲያ ኦክስፎርድ ሰነዱ መሰረቁን ሲያውቁ ጠፋ ብለው ለፖሊስ ያመለክቱ ይሆን? ያ ማለት ደግሞ ገንዘብ ከእንግሊዝ ሀገር እያሸሹ መሆኑን በይፋ ገለጹ ማለት ነው። በጣም አደገኛ ነው።
ሄሪ ቦንዱን በተመለከተ ያለው እውቀት አናሳ ነው። ሰነዶቹን ባንክ አቅርቦ ገንዘብ ስጡኝ ቢል ሊያዝ ይችላል። ከነገሩ ጦም እደሩ በማለት ሰነዶቹን እዚያው ተዋቸው። ሌላው ተደብቆ የተገኘው ነገር የቆዳ ቦርሳ ሲሆን ከፈተና ውስጡን በረበረ። ቦርሳው የጌጣጌጥ መያዣ ነው። የቦርሳውን ዚፕ ከፈተው። ቦርሳው ውስጥ የዓለም መነጋገሪያ የሆነ ትልቁ እንቁ ጉብ ብሏል። እንቁ እንደ ቤተ እምነት መስታወት ያብረቀርቃል። በእንቁ ላይ ያሉት አልማዞች ትልልቅ ሲሆን በእውቅ ባለሙያ የተቀረጹ አቀራረጻቸውም ይመሰክራል። ሄሪ በድንጋጤ ልቡ ሊቆም ደረሰ። የአንገት ጌጡን አነሳና በእጅ ደባበሰው። እንዴት ይገርማል እያለ ሄሪ እንደዚህ የሚያስደንቅ እንቁ በሕይወቱ ሲያይ አገላብጦ አየው። የመጀመሪያው ነው። ጌጡን አስቀመጠና ሌሎቹን ጌጣጌጦች አንድ በአንድ ማየት ጀመረ። የእጅ ይህንን እንቁ ሕይወቱን እስከ ወዲያኛው እንደሚለውጠው ተረዳ። የአንገት አምባሩን ከአንገት ጌጡ ጋር የሚሄድ በአልማዝ የተንቆጠቆጠ ነው። የጆሮ ጌጡም እንዲሁ ይማርካል። የሰው ኮቴ ሲሰማ ይህንን ውድ ጌጥ ለማየት ምን ያህል መሬት ላይ ቁጭ እንዳለ ገመተ። ሰውየው እየቀረበ ሲመጣ በፍርሃት ሆዱ ተቋጠረ፣ ጥርሱም ተንገጫገጨ። ሆኖም ቀልጠፍ ብሎ ሰነዶቹን ቦታቸው ላይ መልሶ መሳቢያቸውንና ሳጥኑን ዘጋ። ልክ ጌጣጌጡን ኪሱ ውስጥ ጠቅጥቆ ጨርሶ ከሳጥኑ ጀርባ ሲደበቅና በሩ ሲከፈት አንዱ ሆነ። ሁሉም ነገር ጸጥ ረጭ ብሏል። የመጣ ሰው አይቶኝ ይሁን ብሎ መፍራቱ አልቀረም። ሰውየው ደረጃውን ሲወጣ ስለደከመው ቁና ቁና እየተነፈሰ ነበር። ሄሪ ትንፋሹን ዋጠ። ሰውየው ለምን እንደመጣ ሳይታወቅ ተመልሶ ሄደና በሩ ሲዘጋ ተሰማ። ሄሪ በእፎይታ ትንፋሹን ለቀቀ። የመጣው ሰው ፖሊስ ይሁን የጉምሩክ ሰራተኛ አልታወቀም። ወይም ከየት ከየት አድርጎ ለመመለስ የመጣ የአውሮፕላኑ ሰራተኛ ይሁን። ወደ በሩ ሄዶ ትንሽ ከፈት ሲያደርግ ከርቀት የሁለት ሰዎች ንግግር ይሰማል። ሰውየው አውሮፕላን ውስጥ የለም አለ አንደኛው ሰው። መኖር አለበት፣ ወጥቶ ሲሄድ እኮ አልታየም አለ ሌላኛው ሰው። ሰዎቹ ስለማን የሚያወሩት? ሄሪ ራሱን ጠየቀ። ምናልባት ከተሳፋሪዎች ጋር ወጥቶ ይሆናል። ታዲያ ወዴት ሄደ? እዚህም ሆነ ውጭ አይታይም። ፍራንክ ጎርዲኖ አመለጠ እንዴ? አለ ሄሪ በሆዱ። የሆነው ሆኖ ሰውየው ምንድን ነው? የእስረኛው ግብረ አበር ነው ይባላል። ስለዚህ ጎርዲኖ አይደለም የጠፋው። ነገር ግን አውሮፕላኑ ላይ የእስረኛው ግብረ አበር እንዳለ በመታወቁ ነው የጠፋው። ታዲያ የቱ ሰውዬ ይሆን? አለ ሄሪ በሐሳቡ። ሰውየው በሐሰት ፓስፖርት ነው የሚንቀሳቀሰው አለ አንደኛው ሰውዬ። ሄሪ በዚህ ጊዜ በድንጋጤ ድርቅ አለ። ታዲያው ምን እናድርግ? ለሀምሳ አለቃ ሞሪስ ሪፖርት እናድርግ። ሄሪ ይህንን ሲሰማ እነዚህ ሰዎች የሚፈልጉት እሱን መሆኑ ግልጽ የሆነለት ሲመጣ ፍርሃት ገባው። ፖሊሶቹ ከተሳፋሪዎቹ ውስጥ ጎርዲኖን ሊያስመልጥ የሚሞክር ሰው መኖሩን ካወቁ ወይንም ከጠረጠሩ የአውሮፕላኑን ተሳፋሪዎች ስም ዝርዝር መፈተሻቸው አይቀርም። ስለዚህ ሄሪ ከ2 ዓመት በፊት ፓስፖርት የጠፋ ብሎ ማመልከቱን ያውቃሉ ማለት ነው። ከዚያም ወደ ለንደን ስልክ ይደውሉና በፓን አሜሪካ አውሮፕላን ላይ እንዳልተሳፈረ ያረጋግጣሉ ማለት ነው። ስለዚህ አውሮፕላኑ ላይ የተሳፈረው ሄሪ አታላይ መሆኑ፣ ጎርዲኖን የሚያስመልጠው ግብረ አበሩ እሱ ነው ብለው ይደመድማሉ። ሄሪ ይህንን ሲያውጠነጥን ቆይቶ ወደዚህ መደምደሚያ የሚደርስ ነገር የለም፣ ሌላም ነገር ሊኖር ይችላል አለ በሆዱ። ማንን የሚፈልጉት ሲል ረዳት መሐንዲሱን ሚክፊንን ጠየቀው። የምንፈልገው ሰው ሄሪ በሚል የሐሰት ስም እየተጠቀመ መሆኑን ደርሰንበታል አለ አንዱ ፖሊስ። ሄሪ ይህንን ሲሰማ 100% ስለሱ እንደሚያወሩ ሲያረጋግጥ ፍርሃት ወረረው። ሀብታም የመሆን ምኞቱ ውሃ በላው። በዚያ ምትክ ለንደን ውስጥ ፍርድ ቤት ቀርቦ ተፈርዶበት እስር ቤት ተወርውሮ ታየው። ረዳት መሐንዲሱ ቦትውድ ላይ እንዳረፍን ተሳፋሪዎች መግባት የማይችሉበት የአውሮፕላኑ ክፍል ገብቶ አግኝቼዋለሁ አለ። ታዲያ እዛ እኮ የለም። እርግጠኛ ናችሁ? ሁሉንም ቦታ ተዘዋውረን አይተናል። ወደ አውሮፕላኑ ክፍል ሄዳችሁ ፈትሻችኋል? አዎ ሄደናል። ወደ ውስጥ በእንብርክክ ገብታችሁ አይታችኋል? የማይታዩ መደበቂያዎች አሉ አለ። እንደገና ሄደን እኔ አለ አንዱ ፖሊስ። እነዚህ ፖሊሶች ድድብ ናቸው ሲል አሰበ ሄሪ። አለቃቸው የሚሉትን የሚቀበል መሆኑን ተጠራጠረ። ሰውየው በቁርጠኝነት ሄሪን መያዝ የሚፈልግ ከሆነ የአውሮፕላን መላ አካል እንዲፈትሽ ማድረግ ይኖርበታል።
ታዲያ ሄሪ የት ነው መደበቅ ያለበት? ምናልባትም አንዳንድ ትንሽ መደበቂያ ቦታዎች አይጠፉም ይሆናል። ነገር ግን እነዚህን ቦታዎች የአውሮፕላኑ ሰራተኞች ብቻ ናቸው የሚያውቋቸው። መጸዳጃ ክፍሎች፣ የአውሮፕላኑ ክንፎችና ጭራው ውስጥ ያሉት ክፍት ቦታዎች ሁሉ ጥብቅ ፍተሻ ሊደረግባቸው ይችላል። ስለዚህ ሄሪ እዚህ ያለበት ቦታ ተወትፎ ሊቀር ነው። ወጥቶ መሄድስ ይችላል? ከአውሮፕላኑ ተሸሽጎ ወጥቶ ወደ ባህሩ ዳርቻ ይሄድ ይሆናል? በዚህ ሁኔታ ሳይታይ ወጥቶ የመሄድ እድሉ ትንሽ ቢሆንም እጅ ከመስጠት ለመውጣት መሞከር ይሻላል። ከዚች መንደር ወጥቶ መሄድ ቢችል ከዚያ በኋላ የት ነው የሚሄደው? ትልቅ ከተማ ውስጥ ቢሆን ወጥቶ መሄድ አይቸገርም። አሁን ያለበት ደግሞ ከተማ አይደለም። ገጠር ውስጥ ጸጉረ ልውጥ መሆኑ ስለሚታወቅ በቀላሉ ሊያዝ ይችላል። ለእንደሱ አይነት ሰው የሚያስፈልገው ሰው እየተጋፉ የሚሄድባቸው መንገዶች፣ ባቡር ጣቢያ ወይም የገበያ ቦታ ናቸው። ካናዳ በጫካ የተሞላ ሀገር መሆኑን ያውቃል። ኒውዮርክ መድረስ ከቻለ ደግሞ ከችግሩ ወጣ ማለት ነው። እሱ አሁን የጨነቀው የት እንደሚደበቅ ነው። የሰው ኮቴ ሰማና ሻንጣ ክፍል ውስጥ ተመልሶ ተደበቀ። ታዲያ በዚህ ጊዜ ነው የችግሩ ሁሉ መፍቻ ቁልፍ ወለል ብሎ የታየው። የሌዲ ኦክስፎርድ ሳጥን ውስጥ ገብቶ መደበቅ። ታዲያ ሳጥኑ ያስገባዋል? አዎ ሲል ለራሱ መልስ ሰጠ። ሳጥኑ ባዶ ሲሆን እሱን ቀርቶ ሌላም ሰው ይጨምራል። ሳጥኑ በእርግጥ ልብስ ይዟል። ስለዚህ የተወሰነውን ልብስ መውጣት ይኖርበታል። አውጥቶ ሴት ያደርገዋል። ልብሱን ወለሉ ላይ ሊጥሎ ስለማይችል እሱ ሻንጣ ውስጥ ይከተዋል። የእሱ ሻንጣ አልሞላም። ደግሞ መፍጠን አለበት፣ ጊዜ የለውም። በተከመሩ ሻንጣዎች ላይ ወጣና የራሱን ሻንጣ አነሳ። በፍጥነት ሻንጣውን ከፍቶ የሌዲ ኦክስፎርድን ልብሶች ጨመረበት። ሻንጣውን መዝጋት እንደማይቸገር ቁጭ አለበት። አሁን የሌዲ ኦክስፎርድ ሳጥን ውስጥ ይገባና ላዩ ላይ ይዘጋል። መቼም ረጅም ጊዜ ሳጥን ውስጥ ሲቆይ ለሞት እንደሚያደርሰው ገምቷል። የሳጥኑን መክፈት አለመክፈት ፖሊሶች ያውቁ ይሆን? ማጠፊያዎቹን ቢነቅላቸው ቢቀዳቸው አየር እንደሚያገኝ ስላወቀ ሰንጢውን አውጥቶ ማጠፊያዎቹን ነቀላቸውና ቀዳዳዎቹን በርብሮ አሰፋቸው። ሳጥን ውስጥ ገባና ላዩ ላይ ዘጋ። ሳጥን ውስጥ በቂ የእግር መዘርጊያና መገላበጫ ቦታ ባያገኝም መከራውን መቻል አለበት። ሄሪ ቁና ቁና ይተነፍሳል። እውጭ የሰው ኮቴና ድምፅ ይሰማዋል። ትንሽ ቆይቶ አንድ ሰው ወደ ሻንጣ ክፍሉ ሲገባ ሰማ። ይህ ሰላቢ እንዴት እንዳመለጠ አልገባኝም አለ አንዱ ፖሊስ። እባክህ አምላኬ፣ የማጠፊያዎቹን መነቀል ፖሊሶቹ እንዳያዩ አይናቸውን ጋርድልኝ ሲል ተማጸነ። ሄሪ ሳጥኑ ኳ ሲል ሰማና ትንፋሹን ውጦ አደፈጠ። ምናልባትም የሆነ ሰው ሳጥኑን ተደግፎት ይሆናል። አይ፣ ሰውየው አውሮፕላን ውስጥ የለም፣ ያልፈለግንበት ቦታ የለም አለ ሌላው ፖሊስ። ሌላኛው ፖሊስም እንዲሁ ይህን ወሮ በላ እንይዘዋለን፣ ተደብቆ 150 ኪሎ ሜትር ሊሄድ አይችልም አለ። 150 ኪሎ ሜትር አለ ሄሪ በሆዱ። ይህንን ያህል ጉዞ ለመጓዝ ሳምንት ይፈጃል። ትንሽ ቆየና የሰው ንግግር ጠፋ። ቀስ በቀስም ኮቴያቸው እየራቀው ሄደ። ትንሽ ደቂቃ አድፍጦ ቆየና ሰንጢውን አንስቶ አሁንም ማጠፊያዎቹን ለመንቀል መቦርቦሩን ተያያዘው። የቦታው ጥበት ጉልበቱን ያሳመመው ከመሆኑም በላይ ታፍኜ እሞታለሁ ብሎ መጨነቅ ጀምሯል። ራሱን አረጋጋና ማጠፊያዎቹን ለማላቀቅ ትግሉን ቀጠለ። አንዱ ማጠፊያ ተነቀለለትና ሌሎቹንም ለማላቀቅ ቡርቦራውን ቀጠለ። ከዚያም የሳጥኑን መዝጊያ ከፈተና ተነስቶ ቆመ። የጉልበቱ ህመም እየለቀቀው መጣ። አሁን ከአውሮፕላኑ መውረድ አይችልም። ኒውዮርክ እስከሚደርስ ድረስ እዚህ መደበቁ የተሻለ ቢሆንም ከዚህ በኋላ ምን እንደሚያደርግ አልከሰትልህ አለው። እንቁን ይዞ መጥፋቱን ሁሉም ያውቃል። ደግሞ ያስጨነቀው ማርጌሪት ይህንን ማወቋ ነው። ከዚህ በኋላ እሷም አታናግረውም። ይህንን ሐሳብ ባውጠነጠነው ቁጥር ሐሳቡ እያስፈራው መጣ። የእናቷን እንቁ መስረቁ ከማርጌሪት ጋር ያለውን ቁርኝነት አደጋ ላይ እንደሚጥለው ያውቃል። ሆኖም ቀረ ለምን ይህንን እንዳደረገ ሊነግራት ይገባል። ያለ ችግር ካመለጠ በጥቂት ቀናት ውስጥ ያገኛታል። የሚታሰር ከሆነ ግን ለዓመታት አይኗን አያየውም። ማርጌሪት ምን እንደምታስብ ገመተ። ከእሷ ጋር ወዳጅነት መሰረተ። አብሯትም እንደሚኖር ቃል ገብቶላት ነበር። አሁን ግን ሁሉ ነገር ተበለሻሸ። የእናቷን እንቁ ሰርቆ ባዶ እጁን አስቀራት። ከመጀመሪያውም እሷን የቀረባት የእናቷን እንቁ ለመውሰድ ነው ብላ ታስባለች። በዚህም ልቧ ይሰበርና ትጠላዋለች። ይህንን ሁሉ ሲያውጠነጥን ሆዱ በጭንቀት ታመመ።
ማርጌሪት በህይወቱ ውስጥ ያመጣችለት ለውጥ አሁን ነው በደንብ የገባው። እሷ ለእሱ ያላት ፍቅር እውነተኛ ነው፣ የእሱ ደግሞ ሁሉም ሐሰት ነው። የንግግር ቅላጼው፣ ባህሪው፣ ልብሶቹ፣ አለባበሱና የአኗኗር ሁኔታው ሁሉ የእውነት አይደለም። ነገር ግን ማርጌሪት ያፈቀረችው ሌባውን፣ ምስኪኑንና አባት የለሹን ሄሪን ነው። በህይወቱ ያጋጠመው ጥሩ ነገር ምናልባትም የሷ ፍቅር ነው። ታዲያ ይህንን እድል ካልተጠቀመበት ደግሞ ድሃ ሆኖ መቅረቱ ነው። የማስመሰልና የማጭበርበር ኑሮ። እሷን ካገኘ ወዲህ ደግሞ ሀብት የማግኘት ፍላጎቱ ጨመረ። አሁንም የደልቃቃ ኑሮ ምኞቱ ባይሞላለትም እሷ ከሌለችበት ህይወቱ ትርጉም ታጣለች። የሆነው ሆኖ የቀድሞው ሄሪ ለአሁኑ ሄሪ ቦታውን ለቋል። ሁልጊዜ ልጅነት የለም፣ መለወጥ ግድ ነው። የሌዲ ኦክስፎርድን ሳጥን ከፍቶ እንቁን የያዘውን ቦርሳ ከኪሱ አወጣና አገለባብጦ አይቶ ቦርሳው ውስጥ መለሳቸው። ከዚያም ቦርሳውን ሳጥን ውስጥ መልሶ ከተተው። ናንሲ ባህሩ ዳር ቁጭ ብላለች። መርቪን ላቭሴ አጠገቧ ተቀምጧል። የባህሩ ውሃ በማዕበል እየተጋፋ ይመጣል። ናንሲ አይኗን ጨፍናለች። ሌሊት በደንብ አልተኛችም። መርቪንና እሷ ማታ መጋጨታቸው ትዝ አላትና ፈገግ አለች። ከእሱ ጋር የምር ግንኙነት አለመመስረቷ ደስ ብሏታል። የመጣችበትን ዓላማ ከግብ ማድረስ አለባት። ቬድኪያስ የዓሳ መጥመጃ መንደርና የባህር ዳር መዝናኛ ከተማ ናት። በባህር ዳርቻ ላይ የዓሳ ማጥመጃ ጀልባዎች፣ መርከቦችና ሌሎች ሁለት አውሮፕላኖችና እነሱ የመጡበት አውሮፕላን ይታያል። ብዙዎቹ የአውሮፕላኑ ተሳፋሪዎች በባህሩ ዳርቻ ላይ ወዲያ ወዲህ ይላሉ። ሁለት የፖሊስ መኪኖች እየበረሩ መጥተው ጎማቸውን ሲጢጥ አድርገው ሲቆሙ የአካባቢው ጸጥታ ታወከ። ከመኪኖቹም ውስጥ 7-8 ያህል ፖሊሶች እየዘለሉ ወጡ። በቀጥታ ወደ ተሳፋሪዎቹ ማስተናገጃ ሲያመሩ የሆነ ሰው ሊይዙ የመጡ ይመስላል አለች ናንሲ። እሱም በመስማማት ራሱን ነቀነቀና ማንን ይሆን አለ። ምናልባትም ጎርዲኒዮን ሊሆን አይችልም። እሱ እንደሆነ እንደታሰረ ነው። አውሮፕላን ውስጥ ሲገቡ ሁለቱ ወደ ባህሩ ዳርቻ ሲያመሩ፣ ሁለቱ ደግሞ ከጥቂት ደቂቃዎች በኋላ ፖሊሶቹ ከመናኸሪያው ወጡና ሶስቱ መንደር ውስጥ መንጎራደድ ጀመሩ። ፖሊሶቹ የሆነ ሰው እንደሚፈልጉ ያስታውቅባቸዋል። አንዱ የአውሮፕላኑ ሰራተኛ ከአውሮፕላኑ ሲወጣ አየችና ናንሲ ፖሊሶቹ ማንን የሚፈልጉት ስትል ጠየቀች። ሰውየው ሚስጥር ለማውጣት የተጠረጠረ ሄሬ የተባለ ሰው ነው የሚፈልጉት፣ ስሙ ሐሰት ነው አለ። ናንሲ ግንባሯን ከሰከሰችና ይሄ ልጅ ከኦክስፎርድ ቤተሰብ ጋር ተቀምጦ የነበረው ልጅ ነው፣ የማርጌሪትን ልብ ሳይሰርቅ አይቀርም ስትል ገመተች ናንሲ። መርቪን ከአውሮፕላኑ ወጥቶ ሄዷል እንዴ? እኔ ከአውሮፕላኑ ሲወጣ አላየሁትም አለ። እኔም አላስተዋልኩም አለች ናንሲ። ልጁ አጭበርባሪ ይመስላል። እውነት አለች ናንሲ። እሷ ልጁ ከጥሩ ቤተሰብ የተገኘ ነበር የመሰላት። ጥሩ ባህሪ አይቼበታለሁ። ማርጌሪት ከልጁ ጋር ፍቅር ሳይዛት አልቀረም። ፖሊስ እንደሚፈልገው ስታውቅ ታዝናለች አለች። ወላጆቿ ፖሊስ እጅ መውደቁ ደስ ሳያሰኛቸው አይቀርም አለ መርቪን። ናንሲ ስለ ወላጆቿ ግድ የላትም። በአውሮፕላኑ መብል ክፍል ውስጥ ሎርድ ኦክስፎርድ ያሳዩት የነበረው ጋጠወጥ ባህሪ መርቪን እና ናንሲ ሳያስተውሉት አልቀረም። ለእንደዚህ አይነት ሰው ውርደት ሲያንሰው ነው። ናንሲ ከእንደዚህ አይነት ወመኔ ጋር ማርጌሪት ፍቅር ስለያዛት አዘነችላት። መርቪንም ቀጠለና እኔ ስለ ሌላ ሰው ማውራት አልፈልግም አለ። ናንሲ ጆሮዋን ቀሰረች። መርቪን ቀጠለና የተገናኘነው ከጥቂት ሰዓታት በፊት ስለሆነ በደንብ ላውቅሽ እፈልጋለሁ። ናንሲም እርግጠኛ መሆን አትችልም። አንተ ደደብ አለች በሆዷ። ሆኖም ይህንን ማለቱ አስደስቷታል። ምንም መልስ አልሰጠችውም። በፊት አንቺ ኒውዮርክ አድርሼ ወደ ማንቸስተር መመለስ ነበር የማስበው፣ አሁን ግን አላደርገውም አላት። ናንሲ ፈገግ አለች። ይህንን እንዲል ነበር ስትጠብቅ የነበረው። እጇን ሰደደችና እጁን ያዝ አደረገችው። ይህንን ስላልክ ደስ ብሎኛል አለችው። ደስ ብሎሻል? ችግሩ ከዚህ በኋላ አትላንቲክን ማቋረጥ የሚቻል አይሆንም። የጦር መርከቦች ብቻ ናቸው ይህንን ማድረግ የሚችሉት። ናንሲ በመስማማት ራሷን ነቀነቀች።
አሁን ከተለያየን ምናልባትም የምንገናኘው ከብዙ ጊዜ በኋላ ነው። እኔ ግን ላጣሽ አልፈልግም አለ መርቪን። እኔም እንደዛው አለች ናንሲ። ከኔ ጋር
ኢንግላንድ ትሄጃለሽ ሲል ጠየቃት። ናንሲ ፈገግታዋ ከፊቷ ላይ ጠፋ። ምን አልክ? ከኔ ጋር ወደ ኢንግላንድ እንመለስ። ሆቴል ውስጥ ትቆያለሽ፣ ወይም ቤት ትገዣለሽ፣ ወይም አፓርታማ ትከራያለሽ። ናንሲ ያቀረበላት ሀሳብ በጣም አስቆጣት። ጥርሷን በንዴት አፋጨች። አብደሃል እንዴ አለችው። መርቪንን ፊት ለፊት ማየት ጠልታ ፊቷን አዞረች። በእጅጉ አዘነችበት። መርቪን አባባሉ አስደነገጠውና ግራ አጋባው። ምን ነው ሲል ጠይቃት። እኔ አሜሪካ ውስጥ የራሴ ኑሮ፣ ቤትና ሁለት ልጆች፣ በሚሊዮን የሚቆጠሩ ዶላር ገቢ የሚያስገኝ ፋብሪካ አለኝ። አንተ እንዴት ይህንን ሁሉ እርግፍ አድርጌ ትቼ በማንቸስተር ሆቴል እንድቀመጥ ትጠይቀኛለህ? ይህንን ማድረግ ካልፈለግሽ ከእኔ ጋር ተጠቃለይ። እኔ እኮ በሀገሬ የተከበርኩ ሴት ነኝ። እንደ ቅምጥ ልኖር አልችልም። ይኸውልሽ ልንጋባ እንችላለን። ይህንን አረጋግጥልሻለሁ። እኔውም በዚህ ደቂቃ ውስጥ እንድትወስኝ አይደለም የጠየኩሽ። ይህ አይደለም ዋናው ነጥብ መርቢ አለች። እኔን የገረመኝ ሁሉንም ጣጥለሽ ተከትለሽኝ ኢንግላንድ ነይ ያልከው ነው። ታዲያ እንዴት ነው አንድ ላይ ልንኖር የምንችለው? ታዲያ ጥያቄውን መጠየቅ ሲገባህ ወደ መልሱ ሄድክ። አንድ መልስ ስላለ ብቻ ነው ይህንን ያልኩት። ሶስት መልሶች ነው ያሉት። አንተ እንዳልከው አንተን ተከትዬ ወደ ኢንግላንድ መመለስ፣ ወይንም አንተ ወደ አሜሪካ መጥተህ ከኔ ጋር መኖር፣ ወይም ሌላ ቦታ ለምሳሌ ቤርሙዳ እንኖራለን አለች። በአባባሏ አልተደሰተም። አገሬ ጦርነት ላይ ነች። እኔም የድርሻዬን ማበርከት አለብኝ። ጦርነት ውስጥ ገብቼ ለመዋጋት እድሜ ቢያልፍም ለአየር ኃይሉ የአውሮፕላን ሞተሮች ሰርቼ አቀርባለሁ። በዚህ መስክ ከኔ የተሻለ እውቀት ያለው የለም። አገሬ በጣም ትፈልገኛለች አላት። ክፍል 29 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።